ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ኤርትራ የምስራቅ አፍሪካ በይነ መንግስታት ድርጅትን መልሳ ልትቀላቀል መሆኑ ተገለጸ። በመጪው ረቡዕ በአዲስ አበባ በሚካሄደው በኢጋድ የሚኒስትሮች ምክር ቤት ስብሰባ ላይ አገሪቷ ድርጅቱ እንደምትቀላቀል ተገልጿል። ድርጅቱ የቀጠናውን ሰላምና ደህንነት የሚጎዱ ውሳኔዎችን አሳልፏል የሚል ተደጋጋሚ ወቀሳ ስታቀርብ የቆየችው ኤርትራ ኢጋድ ገለልተኛ አይደለም፣ ከኢትዮጵያም ጋርም አጋርነት ፈጥሯል በሚል ከአንድ ዓመት በፊት ድርጅቱን ለቃ መውጣቷ ይታወሳል። በሐምሌ ወር ኢትዮጵያና ኤርትራ የሰላም ስምምነት መድረሳቸውን ያደነቀው ኢጋድ ኤርትራ ድርጅቱን መልሳ እንድትቀላቀል ጥሪ ማቅረቡ ይታወሳል። በሚኒስትሮች ምክር ቤት ስብሰባ ማግስት በሚካሄደው የኢጋድ አባል ሀገራት መሪዎች ጉባኤ ላይ ኢጋድ ሲያስተባብር የቆየውና በደቡብ ሱዳን መንግስትና አማጽያን መካከል የተደረሰው የመጨረሻ ስምምነት እንደሚፈረም ይጠበቃል። ኦሮሚያ ክልል ለ5325 የህግ ታራሚዎች ይቅርታ ማድረጉን የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ አስታወቁ። ዶክተር ነገሪ ክልሉ የአዲስ ዘመን መቀበያን ምክንያት በማድረግ ለታራሚዎቹ ይቅርታ በማድረግ ከእስር እንዲለቀቁ በክልሉ ፕሬዝዳንት አቶ ለማ መገርሳ መወሰኑንም ተናግረዋል። በተጨማሪም የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት በዓሉ ምክንያት በማድረግ ለ405 የህግ ታራሚዎች ይቅርታና ምህረት አድርጓል። ክልሉ በአዲሱ የይቅርታና የምህረት አዋጅ መሰረት 94 ታራሚዎች በምህረት፣ 311 ታራሚዎች ደግሞ በይቅርታ እንዲለቀቁ ማድረጉን የክልሉ ዋና ጠቅላይ አቃቤ ህግ አቶ ዮሐንስ ካንግ ተናግረዋል። እንዲሁም ለ86 ታራሚዎች በከፊል ይቅርታ ከ2 እስከ 10 ዓመት እንዲቀነስላቸው መደረጉን አቶ ዮሐንስ ገልጸዋል። ይቅርታና ምህረት የተደረገላቸው ታራሚዎች በሰሩት ወንጀል የተጸጸቱ፣ መልካም ስነ ምግባር ያሳዩና ወደ ማህበረሰቡ ቢቀላቀሉ ችግር የማይፈጥሩ መሆናቸው ከተገመገመ በኋላ ለክልሉ ርዕሰ መስተዳድር ቀርቦ መጽደቁን አስታውቋል። ምህረቱም በህጉ መሰረት ማረሚያ ቤቱ የታራሚዎችን ዝርዝር ለይቅርታ ቦርድ ባቀረበው መሰረት ተፈጻሚ እንደሆነና የክልሉ ርዕሰ መስተዳድር አቶ ጋትሉዋክ ቱት ለታራሚዎቹ የምስክር ወረቀት መሰጠታቸውን ኢዜአ ዘግቧል። በተመሳሳይ አማራና ቤንሻንጉል ክልልም ታራሚዎች መልቀቃቸው ተዘግቧል። የሰብአዊ መብት ተሟጋች ድርጅት የሆነው የአዲስቷ ኢትዮጵያ የጋራ ንቅናቄ በአዲስ አበባ ቢሮ ከፍተው ለመንቀሳቀስ ማቀዳቸውን መስራችና ዋና ዳይሬክተር አቶ ኦባንግ ሜቶ ገለጹ። አቶ ኦባንግ ይህን ያሉት ዛሬ ከውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ጋር በተወያዩበት ወቅት ነው። ለ11 ዓመታት በውጭ ሆኖ በተለያዩ የሰብአዊ መብት ጉዳዮች ላይ ሲሟገት የነበረው ንቅናቄው በአገሪቱ የተፈጠረውን ወቅታዊ ሁኔታ በማገናዘብ መንግስት የጀመረውን ለውጥ ለማገዝ መምጣቱንም አስታውቋል። ንቅናቄው ከአዲስ አበባ በተጨማሪ በክልል ከተሞች ቢሮዎችን ለመክፈት እቅድ መያዛቸውን ተናግረዋል። የተለያዩ የዲያስፖራ አባላትን በመያዝ ቲም ኢትዮጵያ በሚል መጠሪያ ወደ ኢትዮጵያ የመጣው ቡድን በቀጣይ ግጭት ወደ ተፈጠረባቸው የተለያዩ የአገሪቱ ክፍሎች በመዞር ከማህበረሰቡ ጋር ውይይት እንደሚያደርግና ዘላቂ ሰላም ለማምጣት የእርቅ መንገድ እንደሚያመቻቹ ዋና ዳይሬክተሩ ተናግረዋል። አሁን በአገሪቱ ያለው ዋና ችግር እርስ በርስ መተማመን አለመቻል ነው ያሉት አቶ ኦባንግ ከመንግስት ጋር በመመካከር ለውጡን በምናስቀጥልበት ጉዳይ ላይ እንሰራለን ብለዋል።